ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ዛሬ ደግሞ አንድ የሆነ ወሳኝ መረጃ ይዤላችሁ መጥቻለሁኝ። እኔ በጣም ነው የገረመኝ፣ በጣምም አሳዝኖኛል፣ በጣምም ደግሞ የሆነ ያሳፍራል። ማለት እኔ እንጃ አንዳንድ ጊዜ የሰው ስም ካላጠፋን ማለት ሰው በግድ ዝቅ እንዲል የሆነ የምናደርገው ነገር በጣም ስንበለጥ ደግሞ የማንወድ ሰዎች አለን። በዛ አጋጣሚ ሲበለጥ የማይወድ እኮ ሴጣን ነው። ሰው የሆነ ሰው ሰርቶ ከሆነ የፈለገውን ያክል እርምጃ ቢራመድ ምንም ሊያስጨንቀን አይገባም። ግን ደግሞ በዚህ ልክ መውረድ እኔ በጣም ነው የገረመኝ። እና በሰሞኑ ከዚህ በፊት 5 ወር አካባቢ ሆነው መሰለኝ አብርሽና ሩታ አባይ ቲቪ ላይ ቀርበው ነበረ። እና ደግሞ በዚህ 3 ቀን ውስጥ ፍቅርና ፉአድ እንዲሁ አባይ ቲቪ ላይ ቀርበው ነበረ። እናውቃለን እንደቀረቡ። እና እንግዲህ ሪከርዱን መስበር ያለባቸው እነዚህ ፍቅርና ፉአድ ናቸው። በቃ እነዛ ደግሞ እና አብርሽ ናቸው ምናምን። በቃ እኔ የምለው ግን ምንድን ነው ነገር እንደዚህ በደላላ በግድ ካልተሰዳደብን በግድ ምናምን እነዚህ የመንድ ፍቅር ደጋፊዎች በጣም ነው የምትገርሙት። ተው እንጂ እና አብርሽ እኮ ገና ሳይሰሩ እኮ ሪከርድ ሰብረዋል። በነገራችን ላይ ውዶቼ አብርሽና ሩታ ሳይሰሩ ሪከርድ የሰበሩ ናቸው። በቃ በስማቸው ብቻ ሪከርድ የሰበሩ ናቸው፣ እንኳን ሰርተው ማለት ነው። ይሄ እኮ የታወቀ ነው፣ የታወቀ ነገር ነው። So እያወቀ ልባችን እያወቀ አሸናፊ መሆናቸውን ለምንድን ነው በግድ በቃ እኛ ነን እኛ ካልሆንን ምናምን? የሰው ልጅ ሰርቶ ነው እንጂ ማሳየት ያለበት በምላስ አይደለም። ሲቀጥል ደግሞ በአስተዋይነትም የሆነ ረጅም መንገድንም በመጓዝ ከነ ደጋፊዎቻቸው አብርሽና ሩታ ደጋፊዎችም አብርሽና ሩታም ይታወቃሉ። እኔ በጣም ያሳዘነኝና የገረመኝን እንደው ልንገራችሁ ቤተሰብ፣ የአብርሽና የሩታ ደጋፊዎች ፍቅር እንድትሸለም አይፈልጉም። ለዛ ነው የዝጋ ፎቶ ምናምን እየቀነጣጠቡ ቪዲዮ እያመጡ እየፖሰቱ በቃ እሷ እንድትሸለም። እነሱ ይሄንን እኔ በጭራሽ ያደርጋሉ ብዬ አላስብም። ሲጀመር እነሱ ለሰው ምቀኝነትን እንደዚህ አይነት ነገር የሚመኙ አይደሉም። በጣም አስተዋይ ናቸው። የአብርሽና የሩታ ደጋፊዎች ልክስክስ አይደሉም። የምር እንደዚህ የወረዱም አይደሉም። ማለት ይህንን ያደርጋሉ ብዬ እኔ አላስብም። የበሰሉ ናቸው ሲጀመር አመለካከታቸውም ምናምን። እኔ ይህንን ያልኩበትን ነገር እርግጠኛ ሆኜ እንደዚህ የማወራው ከዚህ በፊት ታስታወሳችሁ የሆነ ኮሽታ ሲፈጠር ፎቶ የሚዘቀዝቁ አሉ፣ ሮጠው ማለት ነው። የአብርሽና የሩታ ደጋፊዎችን የአብርሽና የሩታ እውነተኛ ደጋፊዎች ግን ፎቶ አይዘቀዝቁም። ችግርን በመነጋገር የሚፈቱ በጣም አስተዋይና ርቀው የሄዱ ናቸው እና እንደዚህ የሰውን ክፋት እንኳን የሚመኙ አይደሉም። ምናልባት ስማቸውን እናጥፋ ብላችሁ ሊሆን ይችላል። አይኖ እንደዛ ነው። እና አብርሽ ሪከርድ ሰበሩ፣ ፍቅርም ሪከርድ ሰበረች። ለአብርሽ እና ለሩታ ምንም ያጣላቸው ነገር እኮ የለም። እናንተ ናችሁ አሁን ነገር እየቆሰቆሳችሁ ያላችሁት እናንተ ናችሁ። So ምንም መከራከር አያስፈልግም። እኔ ደግሜ እነግራችኋለሁ፣ አብርሽና ሩታ ሳይሰሩ ነው ሪከርድ የሰበሩት፣ እንኳን እዛ ጋር ቀርበው ማለት ነው። እና እናውቃለን ሪከርድ እንደሰበሩ። ሪከርድ ሰበረን ብላችሁ ማውራት ከፈልጋችሁ ደግሞ እና በአብርሽና ሩታን አልፋችሁ መሄድ ነው። ያ ነው ሪከርድ ሰበርን የሚያስብለው ወሬ ራሱ የሚጣፍጠው እንደዛ ሲሆን ነው እንጂ ዝም ብሎ በባዶ ሜዳ መጨፈር፣ ፎቶ መለጠፍ፣ መከኪ ዘራፍ ምናምን ሰርቶ ማሳየት እኮ ነው ዋናው ቁም ነገሩ፣ ሰርቶ ማሳየት ነው። ፉከራ ምን ይሰራል በባዶ ቤት? ደግሞ ምንድን ነው በራስ መተማመን ይጎልባችኋል። የዛች ደጋፊ በራስ መተማመናችሁን አጠናክሩት። አንድነት የለባችሁም። አንድነታችሁን አዳብሩት። አንድ ስትሆኑ ታሸንፋላችሁ። በራስ መተማመን ሲኖርባችሁ ደግሞ ያኔም አሸናፊ ትሆናላችሁ። አርቆ ሀሳቢም ሆኑ።
ያኔም አሸናፊ ትሆናላችሁ። ይሄ ሁሉ ስላለ ነው አብርሽና ሩታ ደጋፊ ጋር ሁሌ አሸናፊነታቸው፣ አንድነታቸው፣ መመካከራቸው እና አብረው ሆኖ ሀሳብ share ስለሚያደርጉ ለዛ ነው አሸናፊ ያደረጋቸው ዛሬ ላይ። አው እናንተም እንደዛ አብራችሁ ስትሆኑ ጠንካራ የሆነ ልብ ሲኖራችሁ አሸናፊ ትሆናላችሁ። So ይሄን ሁሉ ሳታሟሉ በባዶ አሸናፊ ነኝ ማለት አይከብድም? በጣም ይከብዳል፣ ይከብዳል። የምር እውነት በጣም ያሳፍራል። እና አብሮነታችሁን እኔ አሁን ለምሳሌ የብሩክንና የእንትናን የሀይሚን ደጋፊዎች በጣም ነው የምወዳቸው። እዚህ ጋር ድምጻቸው አይሰማም፣ የምር ድምጻቸው አይሰማም፣ አይጎርሩም። ሙያ በልብ ነው እንዴ! አንበሳ ዘሎ ሊነክስ ሲል እንትኑ ነው ጠጉሩን ነው አይደለም የሚነሰንሰው። እነሱም ልክ እንደዛ ናቸው። ድምጻቸው አይሰማም እና ሙያ በልብ አድርጉት የዛችኛዋ ደጋፊ እና ዝም ብላችሁ በሆነ ነገር ኮሽታ ስታገኙ፣ የሆነ ነገር ሲፈጠር ዘላችሁ የአብርሽና የሩታ ደጋፊዎች እንደዚህ ናቸው፣ እንደዚህ ናቸው፣ በቃ ስም የምትሰጧቸው ነገር እኔ በጣም ነው የሚገርመኝ። እኔ በጣም በእርግጥ ጠንካራ ሰው ብዙ ፈተና ነው የሚደርስበት። እነሱም ብዙ ፈተናዎችን ደርሶባቸዋል፣ ብዙ ነገሮችንም አሳልፈዋል። ደስ የሚለው ግን አልተሸነፉም። በጣም ጠንካራ ናቸው። አሁንም ወደፊት እየበረሩ ነው። So ምንድን ነው፣ ስም አታጥፉ፣ ሰርታችሁ አሳዩ፣ አንድነታችሁን አዳብሩት ነው እያልኳችሁ ያሉትኝ። እና ውዶቼ ያው ሰምቻለሁ። እኔ ትናንትና ነው የሰማሁትኝ። ይሄንን ግን በደንብ ወሬውን ሳላጣራ አልነግራችሁም ብዬ ነው። እና የአብርሽና የሩታ ደጋፊ ለእናንተ መልዕክት ማስተላልፈው ማንም ምንም ቢል አይሰማችሁ። እናንተን ራሳችሁን ታውቁታላችሁ። እናንተ ለራሳችሁ ጠንካራ እንደሆናችሁ ታውቃላችሁ፣ ጎበዝም እንደሆናችሁ ታውቃላችሁ። ሁሌም ያንን ለልባችሁ ለውስጣችሁ ንገሩት እንጂ እዚ ጋር ሌላ ሰው እንደዛ ላይ ብላችሁ ልትረበሹ አይገባም። ለምን አይደለም እናንተ እኛ እናውቃለን ጠንካራ እንደሆናችሁ። የእናንተን ጥንካሬ እና የእናንተን አንድነት ለማበላሸት የሚያደርጉት ነገር ነው እንጂ እዚ ጋ ለሌላ ነገር አይደለም እንደዚህ አይነት አጀንዳ የሚፈጠረው። እንደዛ ብዬ ነው እኔ ያሰብኩትኝ ቤተሰብ። So ግን የሆነ አሌለ በሚሆነውም በማይሆነውም ነገር እንደዚህ የሰውን ስም ለማጠልሸት ከምንሮጥ ሰርተን እናሳይ። ጠንካራ ስንሆን ስንሰራ ይሆናል የለ በቃ አንደኛ ተወዳጅነትን እናተርፋለን፣ ሌላው ነገር ደግሞ ራሳችንም እንጠቀምበታለን። እንደዛ ነው ብዬ እኔ የማስበው። ደግሞ የውሸት ነገር እንትን የምትሉ ደግሞ ረፉ፣ መልካም አይደለም። በውሸት እንትን የሰውን ስም ለማጥፋት እንደዚህ ደፋ ቀና የምትሉ መልካም አይደለም። ሲጀመር አብርሽና ሩታ ከማንም ጋር የሚወዳደሩ አይደሉም። እነሱ የራሳቸው የሆነ በቃ የራሳቸው የሆነ አለ የተሰጣቸው ተሰጥኦ፣ በቃ በጣም ጠንካራ ናቸው። ማንም ያውቃቸዋል። ማንም ሁሉንም ነገር እያንዳንዱ ሰርተው ነው ያሳዩት። እና እናንተም እንደዛ እያንዳንዷን ነገር ሰርታችሁ በተግባር ማሳየት ነው እንጂ መንጫጫት አስፈላጊ አይደለም። Like share አድርጉ ቤተሰብ።